ውሸት ነው እኮ፣ ይኸው መስቀል ላሳይ አስሬ እኮ ይኸው የምር ይኸው ይኸው ይኸው።
በገንዘብ እንዴት እንደዚህ ልብስ አደረከው እንደ ሃይማኖትን?
ቤት በነፃ ከመኖርና
ኧረ ዝም በል፣ ባዛኝቷ እንዳላስቀይም የእውነቴን ነው የምልህ።
አይደለም እየተበሳጭ
አይ መበሳጨት አይደለም። እኔ አንተ የፈለግከውን ለዚህ ለተቀመጥንበት ወንበር ለዚህ መስገድ ትችላለህ። እኔ ራሴን እያለ እኔ ነኝ አንተ አዛኝቷን ድንግል ማርያምን ከዳኔ ነኝ ለገንዘብ ለቁስ።
አባታቸውን፣ ወንድማቸውን፣ እናታቸውን አምነው ቤታቸው በእነሱ ስም አድርገው እነሱ አረብ ሀገር ላይ ይኖራሉ። ወደዚህ ሲመጡ ደግሞ እኔ ብቻ አይደለሁም፣ ብዙ አረብ ሀገር ሰርተው የሚመጡ እህቶች እየተዘረፉ ነው። በአባታቸው በወንድም እየተካዱ ነው። አንቺ የምታውቂው የለም?
አውቃለሁ።
እዚህ አካባቢ
አለ።
ነበረች።
አረብ ሀገር ተባለዋ።
ከባሏ አረብ ሀገር ነበረች።
አረብ ሀገር ነበር። አንድ ልጅ በአረብ ሀገር ልካ አሳደገችላት።
እሺ።
በኋላ ተባለዋም ተሷም አረብ አባረራትና መጣች። እህቴ የእኔ ነው ብትል አትገቢም አለች።
እናቲቱ ነው የምትለው?
እናቲቱ አትገቢም አለች። ከሳለው ብትል ስሙ
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ ቤተሰብ ሁኑ፣ እንዲሁም ቪዲዮን በ like ጀምሩልኝ፣ share ም አድርጉልኝ። ዛሬ ደግሞ የመጣሁበት በሁለት idea ዎች በሁለት ርዕሶች ነው። እሱም ስለ እመቤት ካሳ እና ስለ ፋሲካ ነው። እስከ ቪዲዮ መጨረሻ ድረስ አዳምጡ። አዳምጣችሁ ስትጨርሱ ሀሳባችሁን comment ስር አስቀምጡ። ሀሳብ አስተያየታችሁን እቀበላለሁ ማለት ነው። ዛሬ እመቤት ካሳን ቪዲዮ አይቼ prank ተደርጋ በጣም ነው፣ እኔ እመቤት ካሳ እኔ እና እሷ በእምነት እንለያያለን፣ ግን በጣም ነው ደስ ያለኝ። የሰው ልጅ የራሱን እምነት ከወደደ፣ የራሱን እምነት ካከበረ ለሌላ ሰው እምነት ፍቅር ይኖረዋል፣ ለሌላ ሰው እምነት ክብር ይኖረዋል። ማለት ባያምኑበትም ያከብሩታል፣ እኛም ባናምንበትም እናከብረዋለን። ተከባብሮ መኖር ይቀጥላል ማለት ነው። ከዛ እና በጣም ነው ደስ ያለኝ እኔ ሳያት፣ እውነት ጠንካራ ናት፣ ጎበዝ ናት እና ሳላደንቃት አላልኩም። በዚህ አጋጣሚ ጎበዝ ናት። የሰው ልጅ በእምነቱ ጠንካራ ከሆነ ሀቀኛ ነው የሚሆነው። በቃ አለ አይደለም፣ ይገባችኋል። ሀቀኛ ሰው እንዴት እንደሆነ ማለት ሰው አይጎዳም፣ ሰው አይበድልም፣ የሌላውን እምነት አያንቋሽሽም፣ ሌላውን ሰው ያከብራል፣ ለሰው ልጅ ክብር ይኖረዋል እና ለዛ ነው እና ቪዲዮን አሳያችኋለሁኝ ወይም መጀመሪያ ላይ አስገባላችኋለሁኝ እንድታዩት ማለት ነው። እንግዲህ አታሽቃብጭ አሽቃባጭ የሚል ሰው ካለ አይጠፋም መቼም። ይሄ ማሽቃበጥ አይደለም። እኔ ወረበል ካባ ለምን የሆነ ሰው ለምን አንድ ሰው ለምን ምን ልበላችሁ በሬም የሚያመልክ አለ። የፈለገውን ያምልክ፣ ምንም ያምልክ፣ የማያሳምን ነገር ያምልክ። እሱ እምነቱን የሚያከብር ከሆነ እኔ ያንን እምነት ባላምንበትም አከብርለታለሁ። ገባችሁ? እና በጣም ደስ ያለኝ እውነት ጎበዝ ናት፣ ጀግና ናት። እና የሰው ልጅ በእምነቱ ጠንካራ መሆን አለበት። በእምነቱ ጠንካራ ከሆነ፣ እምነቱን አክባሪ ከሆነ የሌላውን ሰው እምነት ያከብራል። እስኪ ስንቶቻችሁ ናችሁ እንደሷ ፈተና ብትፈተኑ የምትወጡት? የማንኛውም እምነት ተከታይ ሆኑ ፈተና ብትፈተኑ ትወጣላችሁ? አትወጡም። እና የሚወጣ አለ የማይወጣ አለ። በነገራችን ላይ ግን አንድ ነገር ከዛ prank የተማርኩት ነገር አለ። ለካ የከሌ ሃይማኖቷን ቀየረች፣ ከሌ ሃይማኖቱን ቀየረ የሚባለው በዚህ መልኩም ሃይማኖት መቀየር አለ። ለካ በገንዘብ ያታልሏቸዋል። ለካ በደካማ ጎናቸው ይገቡባቸዋል። እኔ በጣም ነው የገረመኝ። በቃ ሰው ሃይማኖትን ቀየር ሲባል ብዙ ሰው እያወቀበት እየተረዳው ይመስለኝ ነበረ። እሱም አለ፣ ግን በዚህ መልኩም ለካ ሃይማኖት የሚቀይሩ ሰዎች አሉ። እንደዚህ አድርገው ሃይማኖት የሚያስቀይሩ ሰዎች ካሉ አላህ ሂዳያ ይስጣቸው። እውነት ያው ታውቃላችሁ የኛ ሀገር የኢትዮጵያ ሰው ቢያንስ በኢኮኖሚ ትንሽ ደካማ ነው፣ በእምነቱ ደግሞ ጠንካራ ነው። ግን በቃ ድህነቱ ያበሳቆለው ሰው ለእምነቱ ደግሞ ትልቅ ቦታ የሌለው ዝም ብሎ ነገር ካለ እንግዲህ ሊሸወድ ይችላል።
እንደዛም እያገኙ ይመስለኛል የሚሸውዱት። እና ከዚህ prank የተማርኩት ነገር ቢኖር በዚህ መልኩ ነው። ለካ ብዙ ሰዎች፣ ብዙ የተቸገሩ ሰዎች ሃይማኖታቸውን የሚቀይሩ አምነውበት ሳይሆን ለገንዘብም ብለው ለካ ይቀይራሉ ማለት ነው። አንድ ከዚህ ተምሬያለሁኝ። ለወደፊት እንድጠነቀቅበት አድርጎኛል። መቼም እኔ እቀይራለሁ እያልኩኝ አይደለም፣ ግን ሰው ነኝና መጠንቀቅ አስፈላጊ ነው። ሙዳቸውን ስሳቸውንም አውቀዋለሁ እና አስደነገጠችኝ በሬን ከፍታ ሴትዬ። እና ምንድነው የምላችሁ፣ ተጠንቀቁ እናንተ። በዚህ መልኩ ሊመጡባችሁ ይችላሉ። በተለይ በድህነት ጎናችሁ፣ በደካማ ጎናችሁ መጥተው ሊያታልሏችሁ ይሞክራሉ። ጠንካራ ነው መሆን። እንግዲህ ከእሷ የተማርኩት ጠንካራና ነው። እና እመቤት በጣም ጎበዝ ነሽ፣ አደንቅሻለሁ። ሲቀጥል ፋሲካም ተመሳሳይ ነገር ነው። ትንሽ ከበድ ቢልም የፋሲካ ያው ንብረት ለፍታችሁ ደክማችሁ ያገኛችሁ ንብረት እና ገና ትሰጣላችሁ የሚባል ንብረት አንድ አይደለም። ግን የፋሲካም የለፋችበት ገንዘብ የተያዘባት በሃይማኖቷ ምክንያት ነው እና መስዋዕት ያስከፈለችበት ነው። አላህ ከሚወዳቸው ሰዎች ያርጋት፣ ጥሩ ስራዋን ይቀበላት፣ ጥሩ መንገድ ይምራት። በቃ እንደዛ ነው የምለው። በጣም ጎበዝ ናት እሷም። እና ብዙዎቻችሁ አትፍረድ ይፈረድብሃል ነው እና ዝም ብላችሁ በሰው መፍረድ እንወዳለን ስላልደረሰብን በእኛ። እና ልጅቷን በ comment በቃ ችብችብ አድርጋችኋታል። እንዴት አባሽ ሚዲያ ላይ አወጣሽው? እኔ ራሱ በሷ ቪዲዮ ሰርቼ ብዙ comment መጥቶብኛል። መሆን የለበትም፣ አባቷ ሚዲያ ላይ ማውጣት የለበትም ምናምን። حبايب አባቷ እኮ በእምነቷ ላይ ነው የመጣ። እምነት ደግሞ ከሁሉም በላይ ነው፣ ከምንም በላይ ነው። ታውቃላችሁ አይደለ? ይህን ታውቃላችሁ። ግን ይህ አባቷ ተቸግሮ ቢሆን ኖሮ ይገልገልበት ይባላል። ግን ተቸግሮ አይደለም። እሷ ለገንዘቡ
እና ገንዘቧን ስትል ሃይማኖቷን ትቀይራለች የሚል አስተሳሰብ ነው እንግዲህ አባትየው ያለው እንጂ ንብረቱን ለመውሰድ ለመጠቀም ቢሆን ኖሮ ወይ ይሸጠው ነበር ወይ የሆነ ነገር ያደርገው ነበረ፣ ወይም ቤቱን አስጨርሶ አከራይቶ ክራውን ይቀበል ነበረ። እንደዛ ነገር ሰውየው ንብረቱን እየፈለገው አይደለም፣ ግን ልጅቱ ንብረቷን ስትል ሃይማኖቷን እንድትቀይር ነው። ብዙዎቹ ለሀብት እያሉ ሃይማኖት እንደሚቀይሩ ከዛሬው prank እኮ ከፋሲካ ከማን ነው ከመቤት ካሳ prank ተረዳሁት። እና ምንድነው ልላችሁ የምፈልገው ነገር እንዲሁም የፋሲካ አያት አንድ ታሪክ አጫውተዋል። ሰምታችሁት ከሆነ ወይም መጀመሪያ ላይ ታገኙታላችሁ። ምንድነው ያሉት? አንዲት ልጅ አረብ ሀገር ሄዳ ባላግብታ ልጅ ወለደች። ልጁን ልካ እናቷ አሳደገችላት። እናቲቱ ልጅቱ ከሰራይበት ቤት ተቀመጠች አሉ። ከዛም በኋላ ልጅቱ ከአረብ ሀገር መጣች ከነባሏ። ስትመጣ እናቲቱ ቤቱን በስሟ አድርጋ እኔ አልወጣም፣ እኔ ትልቅ ሰው ነኝ፣ አንቺ ሄደሽ እንደገና ሰርተሽ ለራስሽ ቤት ነይ ቶሎ አልወጣም ብላ አለች። ቤቱን ካደች ማለት ነው እናቲቱ። ለምን አንቺ ወጣት ነሽ ሄደሽ ታመጫለሽ ጉልበት አለሽ በሚለው ማለት ነው። እኔ እዚህ ጋር እንደ ራሴ እኔ ብሆን ምን አደርጋለሁ የሚለው አንድ አስተያየት አለኝ። ይቺ እናት በእውነቱም በእድሜ ደካማ ከሆነ ወጥታ የቤት ኪራይ ለመክፈል ሰርታ ለመግባት ትንሽ ይደክማታል እና ልጅም በለፋችበት በደከመችበት ቤት መባረር አልነበረባትም። ግን ለእናቲቱ አንድ ክፍል ሰጥታ እንደ ሰርቪስ ነገር ያለ ሰርታ ሌላውን ቤት እሷ የምትኖርበት አብሮ የሚኖርበት መንገድ ቢመጣ ቢመቻች ጥሩ ነበረ። ያው ግን እኔ እንዴት እንደሆነ አላውቅም። በሰው ስራ ገብቶ መፈትፈት መቼም ይሄ YouTuber ነገር ነው እና እንደ እውነቱ እኔ ብሆን እንደዛ ነው የማደርግ። እናቴ ናት፣ ውጭም አልላትም። እሷም እንድትኖር እኔም እንድኖር አድርጌ አመቻች ነበር ማለት ነው እኔ ብሆን ይሄን እላለሁ። ሌሎቻችሁ ደግሞ እንግዲህ ራሳችሁን ጠብቁ እላችኋለሁኝ። ትምህርት ይሆናችሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ።